ብሎ 150,000 ብር ይዞብኝ ነበር የሄደው የነበረው። ግን ያው ጓደኝነቱን ላለማቋረጥ ካሁን ካሁን ይመልስልኛል ብዬ እስካሁን
እሺ፣ ኮንዶም ምን ያክል ጊዜ ገዝተህ ታውቃለህ? ምን ያክሉን ተጠቀምክ?
እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ ተከስቻለሁ። ይህንን channel subscribe ያላደረጋችሁ ሰዎች ገባ ገባ በሉና subscribe አድርጉ። ይህ ቪዲዮ ደግሞ like ማድረጋችሁ እንዳትረሱ። ዛሬ ፈታ ዘና የሚያደርጉት ምርጥ ምርጥ ቪዲዮዎች ይዤ መጥቻለሁ። አብራችሁ እንድትሆኑ እፈልጋለሁ። አብራችሁን ሁኑ። እወዳችኋለሁ። የዛሬ ቪዲዮቻችንን ፈታ እንልባቸዋለን፣ ዘና እንልባቸዋለን። እስኪ ወደ ቪዲዮአችን።
ብዙ ጊዜ ቪዲዮዎቹ ላይ ብር ይበትናል እና እንደውም እናንተ ከየት ነው የሚያመጣው ብሩን ብላችሁ ብዙ ጊዜ comment ላይ ትጽፋላችሁ። እና በባለፈው ቪዲዮ ልስራበት ብሎ 150,000 ብር ይዞብኝ ነበር የሄደው የነበረው። ግን ያው ጓደኝነቱን ላለማቋረጥ ካሁን ካሁን ይመልስልኛል ብዬ እስካሁን ድረስ አብሬው ነበርኩኝ እና
Seriously አሪፍ game እየያዙ ነው አይደል እነዚህ ሰዎች። ከዚህ በፊት የነ ዳኒ ጉዳይ አንስተናል። ጥሩ game እየተጫወቱ ነው። Law of attraction የሚባለው በእነሱ እየሰራ ነው። ሁለተኛ ደግሞ game የነዚህ እየቀጠለ ነው። Anyways game ኣችሁ ተመችቶኛል፣ ይመቻል።
No, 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 no.
ምርጥ prank ነች ይቺ፣ ምርጥ prank። የአዲስ አበባ ታክሲ፣ የአዲስ አበባ ታክሲ ችግር። የመጨረሻው ሶስተኛው ሰው ለምን በዚህ በኩል ያለው እንደመጣ ይገባል። የመጨረሻው ሲመታው ነው። የሞተር ጥበብ ይላል። ቆንጆ።
Running away without paying prank.
Prank.
Here it comes! Go for it! No! God! I do not believe what I've just seen!
Shame ያዛት። እሷ ራሱ በሮጣ በመከተሏ በጣም ደበራት። Shame ያዛት።
ጉዳችን አይዞህ በእናትህ ክፈተው በሩን።
ክፈተው በሩን አላለች።
ኢየሱስ ደም በሩን ክፈተው፣ ክፈተው፣ lock አድርገው። በኢየሱስ ደም፣ በኢየሱስ ስም ኧረ በሩን ክፈተው በጌታ በጌታ በሩን በጌታ በኢየሱስ ስም ክፈተው። አዝዣለሁ። ክፈት በሩን በኢየሱስ ስም፣ በሩን ክፈት በኢየሱስ ስም፣ ክፈት በሩን ክፈት። አዎ ይሄ በኢየሱስ ስም ክፈት።
አዝዣለሁ የምትለዋ ቃል ብቻ ተመችታኛለች ከሁሉ። አዝዣለሁ።
ቶሎ ብንጀምር ጥሩ ይመስለኛል። ቀስ በላ ታዲያ ምንድን ነው የምታስቸኩለኝ? ሚስትህ እንዳትመጣ ነው? ኧረ እኔ የልጅሽን ቀዶ ጥገና ነው ያልኩት። ድሮም ወንዶች ስትባሉ ያው ናችሁ።
የልጇ ቀዶ ጥገና ነው እንደዚህ
By the way ግን ጆሮ ባይኖረኝ አላምርም።
ወላሂ።
እስቲ ባይኖረኝ ኖሮ ምናምን ብዬ እንደዚህ ልና ከዛ እንደዚህ ደግሞ
እቺን ቪዲዮ ለመንሱር አድርሱልኝ። ትንሽ ነው ምላት እኔ። መጀመሪያ ሹክሹክታ ላይ ገብታችሁ ማየት ትችላላችሁ የእሱን ጉድ፣ ወይም ደሩዛ ሀረሩ ላይ ገብታችሁ ማየት ትችላላችሁ። እነሱ ያልጠቀሱት ሁለት ነገሮች አሉ። እኔ የምነግራችሁ ለአንድ ሰገጤ ፍየል ጠባቂን ያሰደበኝ እዛ duet አድርጎታል። ዮኒ ማኛ የምትታወቀው በስድብ ነው ምናምን ምናምን ብለዋል። አንተ ደግሞ የምትታወቀው ኡጋንዳ ላይ underage ሴት ደፍረህ ነው ከኡጋንዳ በ24 ሰዓት ውስጥ እንድትወጣ የተደረግከው። ጉድህን ነው የምነግርልህ። በ24 ሰዓት ውስጥ ከኡጋንዳ እግዚአብሔር ምስክሬ እንዲወጣ የተደረገው በ24 ሰዓት ውስጥ underage ማለት ያልደረሰች ልጅ ደፍሮ በ24 ሰዓት ውስጥ ነው ከኡጋንዳ ያባረሩት። ኡጋንዳው ሲሰራ የነበረው drug ና ምስኪኖችን በሊቢያ አሳልፋለሁ እያለ ነበር በአበሻ ላይ ሲሸቅጥ የነበረው። በአበሻ አረመኔ ሚስቱን እንዴት ሲያሰቃይ እንዳነበር post ተደርጓል። ሴት ደፍረን ይወጣ። አሁን ራሱ የምታወጣት ልጅ ናት አይደል? መኪናውን የሰጠች። የመኪናን ሊብሬ አሳይ ያንተ ከሆነ እንደዛ የምታነጅብበት፣ እውነቱን ነው የምነግርህ፣ አልሰድብህ። እንደዛ የምታነጅብበት መሬት የያዘኝ የምትለው እስቲ መኪና ሊብሬ እንኳን የራስ አይደለም። ቺን መረጃን ታብራራላችኋል። Underage ነው ደፍሬ የወጣው ከኡጋንዳ። ውርደት አንተ ጋ እንጂ ዮኒ ማኛ ጋ የለም። ሀቅ ተናጋሪ። ለዚህ ነው ሰው የሚወደኝ። ሀቁን ነው የምነግርህ። በልብስ የልብስ አራዳ መሆን እና በልብስ ራስን መደበቅ አይቻልም። ዮኒ ማኛ አልረዳም፣ የሚያውቅ ያውቀኛል። እንዲያርጌ እንዲያርጌ አይደለም፣ የሚያውቅ ያውቀኛል፣ የማያውቀኝ አይመለከተኝም። ያንን ነው የምልህ። ይሄን አድርሱልኝ። ስለዚህ እስቲ ኡጋንዳ ላይ underage ልጅ ደፍረ በ24 ሰዓት ውስጥ እንዳባረሩ ንገራቸው እስቲ። Drug ስትሰራ እንደነበር ኡጋንዳ ውስጥ ምስኪኖችን በደላላ እያረክ እያሰቃየ ስትኖር እንደነበረ ኡጋንዳ ውስጥ እስቲ ንገራቸው። እኔ አንተም ብሆን ሚዲያ ላይ አልመጣም፣ ሚዲያ ላይ አልመጣም። ይሄን ጉድ ነው የምነግርህ። ይሄን ደግሞ ታውቃለህ፣ በውስጥ ነግሬሃለሁ። ጠይቁት እስቲ። ገንዘብ አለኝ ይላል ሚሊዮን
ከባድ ከባድ። ይችን ለእኛ ተዋት በመቤቴ ነው የሚለዋ።
እና ከደሙ ጋር መኖር፣ ከቫይረሱ ጋር መኖር እንደሚቻል ለህብረተሰቡ አዲስ የገባው የዝንጀሮ ፈንጣጣ ይዟል።
የሆነ ስልክ መስሎታል መሰለኝ። ተበላ። ጸጸቶ መሰለኝ፣ ጸጸቶ መሰለኝ ትቶት መሄዱ ግን ተመለሰ። ስልክ መስሎታል መጀመሪያ፣ ግን vibrate የሚያደርገው ትንሽ ምንድን shock የሚያደርገው የእሱ መሆኑን አላወቀም።
ሽንት ቤት ምን እያደረክ ልቆይ ትችላለህ? እየነካካ ስልክ ማለት ነው። ስልክ ነው። መልሶታል። ስልክ ነው። ባለጌ ሁላ እናንተ ምን አስባችሁ ነው? ብዙ idea ዎች ታውቃለህ፣ ከሽንት ቤት ነው የሚወጡት። Even ይሄ ጀለሶች ጨዋታ ሽንት ቤት ቁጭ ብዬ
የጀለሶች ጨዋታ ምንጩ ታወቀ ማለት ነው በዚሁ።
እሺ፣ ኮንዶም ምን ያክል ጊዜ ገዝተህ ታውቃለህ? ምን ያክሉም ተጠቀምክበት?
መግማት መግማማት፣ አይ መግማት መግማማት።
በቁጥር አላውቀውም። እኔ ምን ያክል ጊዜ እንደገዛሁ።
ገምት፣ በግምት ይላል። ገምት። How much time you shop?
እውነትሽን ነው። ቆንጆ ጥያቄ። የሆነ እኮ ሸማቾች ሄዳ የምትጠይቀው ጥያቄ ያስመሰለችው። ስኳር አለ ወይ የሚለው ጥያቄ ከዚህ ጋር አንድ አይመስልም አጠያየቋ። እሺ ቤተሰቦች፣ የዛሬ ቪዲዮዎቻችን እነዚህን ይመስላሉ። ፈታ ዘና እንዳላችሁበት እርግጠኛ ነኝ። የሚገራርም በሚደናንቅ ቪዲዮዎች ቀጣይ እንገናኛለን። ለዛሬ ግን አዲስ የቤተሰባችን አባል የሆናችሁ ሰዎች ይህን channel subscribe ማድረጋችሁ እንዳትረሱ። እኔ የምለቃችሁ ቪዲዮዎች ደግሞ እንዲደርሷችሁ የደውሏን መንካታችሁ እንዳትረሱ። ከዛ በዘለለ ይህን ቪዲዮ like ማድረጋችሁ እንዳትረሱ። ቦቦኤን ነኝ። ቀጣይ ቪዲዮ እስከምንገናኝ ድረስ ይመቻል።